الله، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، قال رسول الله صلى الله عليه وسلم: من شهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله، وأن عيسى ابن مريم عبد الله ورسوله، وكلمته ألقاها إلى مريم وروح منه، الجنة حق والنار حق، أدخله الله الجنة على ما كان من العمل። የተከበራችሁ ምእመናን في الإسلام፣ የተከበራችሁ ዜጎቻችን፣ ሰማያትና ምድርን የፈጠረ አምላክ የላካቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነታቸውም ለዓለማት እዝነት በአጠቃላይ ሲሆን፣ በዚህ በአሁኑ ሐዲስ ላይ ጠቅለል ያለን እምነትና የምስክርነትን ቃል ሁላችንም እንድንሰጥ መልእክት አስተላልፈዋል። ይህ መልእክት ከተላለፈ 14 ክፍለ ዘመናት ከ45 ዓመታቶች ተቆጥረዋል። መን ሸሂደ አን ላ ኢላሃ ኢለላህ፣ ማንም ይሁን ከአላህ በቀር በእውነት የሚመለክ አምላክ የለም ብሎ የመሰከረ፣ ከአላህ በቀር ሌላ አምላክ የለም ብሎ መመስከር ማለት ምንም አይነት አማልክት፣ ሰዎች የሚያመልኳቸው አማልክት በሙሉ ሐሰት ናቸው ማለት ነው። በጥንትም ዘመናት ይሁን አሁንም ባለንበት ወቅት ወደፊትም ጭምር ከአላህ በቀር በሐቅ የሚመለክ አምላክ የለም። ይህን እውነታ ሁሉም መመስከር መቻል አለበት። ይህን የመሰከረ ሰው ታላቅ ምንዳ እንዳለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ አስረድተውናል ማለት ነው። ወሕደሁ ላ ሸሪከ ለህ፣ ከሱ በቀር አምላክ የለም። ብቸኛ የሆነ አምላክ ነው። ቢጤ የለውም፣ አጋር የለውም፣ ሴትም አልወለደችውም፣ ልጅም የለውም። ጥንታዊ ፊተኛ ነው። ዘላለማዊ ኋለኛ አምላክ ነው። ከሱ በቀር ሌላ አምላክ የለም። ጥንትም አልነበረም፣ አሁንም የለም፣ ወደፊትም አይኖርም። ወአነ ሙሐመደን ዐብዱሁ ወረሱሉህ፣ ነቢይ መሐመድ ዓለይሂ ሰላቱ ወሰላም የእሱ የአላህ መልእክተኛ ናቸው ብሎ መመስከር የደህንነት ዋስትና ነው። ከዚህ ምስክርነት ውጪ ለሰው ልጅ የተሰጠ የምስክርነት ቃል የለም። ከዚህ ምስክርነት ውጪ በሌላ ምስክርነት አይዳንም። ደህንነት ለሰው ልጅ የተሰጠው በእነዚህ ምስክርነት ቃሎች፣ በልብ ውስጥ በሚታመን እምነት፣ በሚተገበር መልካም ተግባር ብቻ ነው ለሰው ልጅ የዘላለም ደህንነትና የኃጢአቱ ስርየት የተረጋገጠው ማለት ነው። ወአነ ሙሐመደን ዐብዱሁ ወረሱሉህ። ነቢ ሙሐመድ ማለት ትውልዳቸው አረብ ምድር መካ፣ ጥንት በነበሩ ነቢያቶች ትንቢት የተነገረላቸው፣ አላህ ስብሓነሁ ወተዓላ ወኢነከ ለዓላ ኹሉቅን ዐዚም ብሎ እጅግ በጣም በታላቅ ጥሩ በሆነ ስነ ምግባር ላይ ነህ ብሎ የመሰከረላቸው ናቸው። ኢነከ ለሚነል ሙርሰሊን፣ አንተ ከመልእክተኞች ውስጥ ነህ ብሎም ያረጋገጠላቸው መልእክተኛ ናቸው። ለእኛ ለኢትዮጵያውያን ዝምድና ኖሯቸው አይደለም። የዓለማቱ ጌታ አላህ ስብሓነሁ ወተዓላ ለዓለማት ሁሉ እዝነት አድርጎ የላካቸው ነቢይ ስለሆኑ ነው የምንከተላቸው። በየቀኑ በየምሽቱ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ እየተባለ ከየመሳጅዶች ማማ ላይ ድምፅ የሚሰራጨው እሳቸው ያስተላለፉትን ያስተማሩትን ፈጣሪ የሚመለክበትን ስግደት ለመተግበር ነው፣ ለሌላ ዓላማ አይደለም። ይህ ካልተተገበረ አሁንም የደህንነት ዋስትና የለም። ፈጣሪ ሊመለክ ይገባዋል። ፈጣሪ እንደሚመለክ ያስተማሩት ነቢያቶች ናቸው። ጊዜያዊና forged ነቢያት አይደሉም። ከፈጣሪ ዘንድ የተላኩ ነቢያት ብቻ። እስከ ነቢዩ መሐመድ ድረስ ዓለይሂ ሰላቱ ወሰላም በርካታ መልእክተኞች ተልከዋል። ከሳቸው በኋላ ሌላ ነቢይ የለም። ሌላው በየሰፈሩ፣ በየመንደሩ፣ በየአዳራሹ ነቢይ ነኝ ብሎ የሚጮህ በሙሉ ሐሰተኛ ነው። ሐሰተኛ፣ ምትሃታዊ፣ አስማተኛ፣ ድግምተኛ፣ እውነትን በሐሰት የሚቀይር፣ የፈጣሪን ሕግጋቶች የሚለውጡ፣ ከፈጣሪ ይልቅ ጣዖታት እንዲመለኩ የሚያደርጉ እንደነኛ አይነቶቹ ነቢያት አንከተልም፣ አንቀበልም። ከነቢዩ መሐመድ በኋላ ነቢይ የለምና ማለት ነው። በእርግጠኝነት የምንናገረው ከነቢዩ መሐመድ በኋላ ሌላ ነቢይ የለም። ኢላ የውም ልቅያማ፣ የፍርድ ቀን እስከሚደርስ፣ እስከ ዕለተ ፍርድ ድረስ፣ የሰው ልጅ የሰራውን ስራ ዋጋ የሚያገኝበት ዕለት ድረስ ሌላ ነቢይ አይመጣም። የነቢያቶችን ነቢይነት በነቢዩ መሐመድ ቋጭቷል አላህ። የመለኮታዊ መጽሐፍቶችን እውነተኝነት በቁርአን ደምድሟል። ከዚህ ሌላ ነገር እውነት ነው ተብሎ የሚያዝ አንዳች ነገር የለም። ሁሉ ይህን ማወቅ አለበት። ወአነ ሙሐመደን አብዱሁ ወረሱሉሁ። ነቢ መሐመድን ሙስሊሞች ስንከተላቸው በተለይ አራት በሆኑ ዋና ዋና መልእክቶቻቸውን ጭምር ነው፣ ከማንነታቸው ጋር ማለት ነው። ጣዓቱሁ ፊማ አመር፣ ትእዛዛቶችን በመፈጸም ማለት ነው። ወተስዲቁሁ ፊማ አኽበር፣ ነቢ መሐመድ የተናገሩት ነገር ነው እስከተባለ ድረስ ተስዲቅ ማድረግ ነው፣ እውነት መሆኑን መመስከር ነው። ወሁወ ሳዲቁል መስዱቅ፣ እውነትን ያወጁ ነቢይ እሳቸው ብቻ ስለሆኑ ማለት ነው። የነቢያቶችን መብትም ሆነ ክብራቸውን እውነተኛ ማንነታቸውን የተረኩት ነቢዩ መሐመድ ናቸው ዓለይሂ ሰላቱ ወሰላም። በሌላ የተተረከ ማንም የለም በእውነት ማለት ነው። ጣዓቱሁ ፊማ አመር ወተስዲቁሁ ፊማ አኽበር ወጅትናቡ ማ ነሃ አንሁ ወዘጀር፣ የከለከሉትን ነገር በሙሉ እርግፍ አድርጎ መተው ነው። የሰው ልጅ አስካሪ መጠጥን ተከልክለዋል፣ እርግፍ አድርጎ መተው አለበት። ጣዖታዊነትን ተከልክለዋል። ከጣዖታት አምልኮ አንድን ፈጣሪ አምላክ በብቸኝነት ማምለክ ላይ ታዟል። ይህንን መተግበር አለበት። የጣዖታትን አምልኮት በተለያየ መልኩ የሰው ልጅ አምልኳን እያመለከም ነው። ሰውን ያመልካል፣ ጻድቃንን ያመልካል፣ የንስሐ አባቶች እያለም ያመልካል፣ ብፁዓን ናቸው አስተራራቂ ናቸው እያለም ያመልካል። እንደነዚህ አይነት አምልኮቶች በሙሉ የሐሰት አምልኮቶች ናቸው ማለት ነው። እንዲህ አይነቱን አምልኮት በሙሉ አላህ ተቃውሟል። ወአነማ የድዑነ ሚን ዱኒሂ ወሁወ አልባጢል፣ ከአላህ ሌላ የሚመለክ በሙሉ እሱ ሐሰት ነው በማለት ማለት ነው። ወአነ ዒሳ ብኑ መርየም ዓብዱላሂ ወረሱሉሁ፣ ዒሳ የመርየም ልጅ ነቢዩ ኢየሱስ ክርስቶስ ሰላም በሱ ላይ እንዲሁም በእናቲቱም ላይ ይሁንና በነቢያት በአጠቃላይ የተላከው ለእስራኤላውያን ብቻ ነው። በነቢይነት ነው የተላከው፣ በሰውነት ነው የተፈጠረው። ከፈጣሪው ዘንድ የታዘዘውን ትእዛዛቶች ነው ያስተላለፈው። ከዛ ውጪ የራሱን ማንነት በጌትነትም ሆነ በአምላክነት አልሰበከም። ያለው በቁርአናችን በምዕራፍ 5 ቁጥር 72 ላይ ወቃለ አልመሲሑ ያ በኒ እስራኤል አዕቡዱ ላህ ረቢ ወረበኩም ኢነሁ መን ዩሽሪክ ቢላህ ፈቀድ ሐረመ ላሁ ዐለይሂ አልጀና ወመእዋሁ ናር ወማ ሊዛሊሚነ ሚን አንሳር በማለት ለህዝቦቹ እንዳስተማረ አላህ ባከበረው በሆነው በነቢዩ መሐመድ ላይ ዓለይሂ ሰላቱ ወሰላም ባወረደው ቁርአን ላይ ዘግቦታል። ክፍለ ዘመናቶች ተቆጠሩ፣ ሳይቀየር፣ ሳይበረዝ፣ ሳይከለስ በእውነታነቱ በፈጣሪ ዘንድ ተጠብቆ እነሆ ቁርአኑ እስከ ዛሬ ለእኛም ደርሷል። ባይሆን ኖሮ ከጣዖት አምልኮ አንድንም ነበረ ማለት ነው። ዒሳን እያመለክን ጣዖታውያን ሆነን ነበር። ዒሳን የመርየምን ልጅ ያመለከ በሙሉ አይድንም። እሱ አምልኩኝ አላለም፣ አላህም አምልኩት አላለም። ተከተሉት ነበር ያላቸው ለእስራኤላውያኑ። ነቢ መሐመድንም እንደዛው የፍጥረታት ቁንጮ የበላይ የነቢያቶች ኢማም ረኢስ ተደርገው የተላኩትን ነቢዩ መሐመድን ዓለይሂ ሰላቱ ወሰላም ለደቂቃ እንኳን አንገዛ፣ ለደቂቃ ድረስልን አንልም፣ ይህን ስጡን አንልም፣ ዝናብ አዝንብልን አንልም። የዝናቡ ጌታ ፈጣሪ አምላክ ስለሆነ፣ ሰውን የሚፈጥርም አላህ ስለሆነ፣ ከነቢያቶች አንድም አይደለም ሰውን ዝንብን የፈጠረ የለም። ዝንብን አንድ የፈጠረ የለም። ምናልባት አንዳንድ ጊዜ በ social media ም ይሁን እንደዚሁ በአካልም በተገናኘንበት አጋጣሚ በቁርአናችሁ ውስጥ ዒሳ ወፍን ፈጥሯል ይል የለ እንዴ ይላል። አጂብ ነው፣ በጣም ይገርማል። ወፍን ፈጠረ የሚለው በቁርአናችን በምዕራፍ 3 ሱረቱ አሊ ዕምራን 49ኛው አያ ላይ የሰፈረውን ከሆነ ورسولا إلى بني إسرائيل ወደ እስራኤል ልጆች መልእክተኛ ያደርገዋል የሚለውን ቀድመው ይቀበሏል። መጀመሪያ እችን ይቀበል። በጌትነት በአምላክነት ሳይሆን ورسولا إلى بني إسرائيل ወደ እስራኤል ልጆች መልእክተኛ ያደርገዋል ያለ ይህን ይቀበላሉ ማለት ነው። በጣም ጥሩ። أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله። እኔ ከጭቃ ነው ያለው። ጭቃው የማን ነው? ማን የፈጠረው? እሱ ራሱ ማን ነው? ማን የፈጠረውና ነው ከጭቃ እንደ ወፍ ቅርጽን የሰራው። ከጭቃ እንደ ቅርጽ እንደ ወፍ ቅርጽ ብቻ ሳይሆን የግመልም ቅርጽ ተሰርቷል። ህፃናቶች እየሰሩ አይደለ እንዴ? በየትምህርት ቤቱ እጅ ስራ ተብሎ የተለያዩ ቅርጻ ቅርጾች በተለያዩ center ኦች ስንመለከት ከፕላስቲክ የተሰራ ሐውልት ሞልቷል ሞልቷል። ከዚያሳ ከጭቃ እንደ ቅርጽ እንደ ወፍ ቅርጽ እንፈጥራለሁ። ከዚያስ فأنفخ فيه እፍልበታለሁ። ከዚያስ ነፍስ ይሆናል አለ። አካል ሩህ ያለው አካል ይሆናል አለ አይደለም። فيكون طيرا بإذن الله በአላህ ፈቃድ በላከኝ ፈጣሪ ፈቃድ ወፍ ይሆናል። ይህን የሚሰራው ለምንድን ነው? ለህዝቦቹ ለተላከላቸው ህዝቦች በተአምር መላኩን ለማሳየት እንጂ ወፍ ፈብራኪ ሆኖ አይደለም። የወፍ ፋብሪካም ተሰጥቶት አይደለም። በዛን ጊዜ የፈጠራት ወፍ አሁን አለች በህይወት? የለችም። ወፍን እየፈጠረ እየገደለ በነፍሷ እየተጫወተ ነው ማለት ነው። ሌላም አለ፣ ሌላም አለ። ለምጻሞችን ድውዮችን መፈወስ በወቅቱ የፈወሳቸው ለምጻሞችና ድውዮች አሁን በህይወት አሉ። ምን ነው ከህመም ፈውሷቸው በህይወት ለምን ጠፉ? አይኖሩም ነበር? ይህ የተደረገው በእሱ ነቢይነት ህዝቦች ያምኑ ዘንድ ነው ማለት ነው። وتحيي الموتى بإذني ያለው ደግሞ አላህ ሙታንን በእኔ ፈቃድ ትቀሰቅሳለህ ያለው ህዝቦች ይህን አይተው በነቢይነቱ እንዲያምኑ ነው። እሺ፣ በወቅቱ የተቀሰቀሱ ሰዎች አሉ። ለምሳሌ በአናጂል በአራቱም አናጂሎች ወይም እንጂሎች ማለት ነው። ከዛ ውስጥ አንድን ሙት የሆነን ሰው ቀስቅሷል። አላዛር የሚባልን ሰው ቀስቅሷል ተብሏል። ያ ሰው መጀመሪያ ማን ፈጠረው? ከዚያስ ማን የገደለው? ከቀብሩ እንዲቀሰቀስ ደግሞ ሄዶ ጸልዮ የቀሰቀሰው ማን ነው? አሁንስ በሕይወት አለ? እነኛ አራት ነገሮች መታየት አለባቸው። ለተአምር የተደረገ እንጂ ፈጣሪ አምላክ ሆኖ አይደለም ነቢ ዒሳ ዓለይሂ ሰላም። ስለዚህ ወአነ ዒሳ ብኑ መርየም አብዱላሂ ወረሱሉሁ፣ የመርየም ልጅ የዛች የተመረጠችው መርየም፣ አላህ ያከበራት መርየም የነቢ ዒሳ እናት ዓለይሂም ሰላም፣ ከሷ አብራክ የተገኘው የእሷ ልጅ የተባለው ዒሳ የአላህ መልእክተኛ ነው ወደ እስራኤላውያን። የአላህ ደግሞ ባሪያ ነው። የፈጠረው አምላኩ ለፈጠረው አምላኩ ባሪያ ነው። ያዘዘውን እንጂ ከታዘዘው ውጪ አንዳችን አልሰራም። ነገም ጀነት የሚያስገባው አላህ ነው። አንዳንዶች ይመጡና በእናንተ ቁርአን ውስጥ እንኳን ኢሳ ለፍርድ ይመጣል ይል የለ እንዴ ይላሉ። ለፍርድ ይመጣል አይልም። በመጨረሻዎቹ ዘመናት ከሰማይ ይወርዳል። ዲመሽቅ የምትባል ከተማ ላይ በመላእክት ታጅቦ ይወርዳል። ወርዶ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በእምነት በነቢይነት ለፈጣሪ በባርነት ወንድሙ የሆኑትን የነቢዩ ሙሐመድን ሸሪዓ ነው ተግባራዊ የሚያደርገው። ቀድሞም በኢስላም ነበርና የተላከው ያንኑ የነቢዩ መሐመድን የእስልምና ጎዳና የነቢዩ መሐመድን ሱና ነው ሀይ የሚያደርገው። አላህ ያዘዛቸውን ተግባራቶች ይሰራል። ደጃልን ይገላል። ያጁጅ ማጁጆች ከሱ መምጣት በኋላ ይጠፋሉ። ቅያማ ከዛ በኋላ ከተወሰኑ ወቅቶች በኋላ ይከሰታል። كل من عليها فان፣ ሁሉ ነገር በሚጠፋበት ወቅት ነቢ ዒሳም ዓለይሂ ሰላም ነፍስ ነውና የተሰጠው ነፍስ በሙሉ ሞትን ትቀምሳለች በተባለ መልኩ ይሞታል፣ ይቀበራል፣ ይቀበራል ማንም እንደሚቀበረው። ከዛ በኋላ ይቀሰቀሳል፣ አላህ ፊት ይቀርባል፣ ቀርቦም ይጠየቃል። ምን ተብሎ? أأنت قلت للناس اتخذوني وأمي إلهين من دون الله፣ አንተ የመርየም ልጅ ዒሳ ሆይ ለመሆኑ አንተንም እናትህንም ጨምረው ሰዎች ከፈጣሪ ይልቅ እንዲያመልኳችሁ አዛሃል እንዴ ይለዋል። ቃለ ሱብሓነክ፣ ጥራት ይገባህ ጌታዬ ሆይ፣ ማ የኩኑ ሊ አን አቁለ ማ ለይሰ ሊ ቢሐቅ፣ ለእኔ እንዲህ አይነት ንግግር በእርግጥ አይገባኝም። إن كنت قلته فقد علمته፣ ብዬም ከሆነ አዋቂው አንተ ነህና አንተ ታውቃለህ። تعلم ما في نفسي፣ እኔ ዘንድ ያለውን ሁሉ የውስጥ ሚስጢሬን በአጠቃላይ አዋቂ ነህና፣ ولا أعلم ما في نفسك፣ አንተ ዘንድ ያለውን ነገር አላውቅም። እኔን ግን ከሁለመናዬን ሁሉ ጉዳይን ሁሉ ተግባሬን በሙሉ ታውቃለህና መስካሪ አንተ ነህ ይላል። إنك أنت علام الغيوب፣ አንተ የሩቅን ምስጢር ሁሉ አዋቂ ነህና ይላል። አዋቂ ነህና ይህን ሁሉ የአላህ ስብሓነሁ ወተዓላን ቃል የኢስላም የቁርአንን የነቢ መሐመድን ዓለይሂ ሰላቱ ወሰላም የመልእክተኝነት እውነታ የዓለም ሕዝብ በሙሉ ማወቅ አለበት። ነቢ መሐመድ ለመካ ብቻ አይደለም የተላኩት፣ እንደ ነቢዩ ኢየሱስ ክርስቶስ ማለት ነው። ዒሳ ከእስራኤል ቤት ለጠፉ በጎች በቀር አልተላከም። ነቢ መሐመድ ደግሞ ዓለይሂ ሰላቱ ወሰላም ወማ አርሰልናከ ኢላ ረሕመተን ልልዓለሚን፣ ለዓለማት ሁሉ ለነጩ፣ ለቀዩ፣ ለጥቁሩ፣ ለበየአይነቱ ሁሉ ለሰው ዘር በአጠቃላይ የተላኩ የአላህ መልእክተኛ ናቸው። በእሳቸው መልእክተኝነት አምኖ መኖር፣ መከተል፣ ተግባራቸውን መተግበር፣ ትእዛዛቶቻቸውን መፈጸም፣ አንዱን ፈጣሪ በብቸኝነት ማምለክ የዘላለም ሕይወትን ያስገኛልና ሁላችሁንም እንጋብዛለን። ሁላችሁንም ወደ እስላም እንጋብዛለን። ከኢስላም ሌላ መዳኛ መንገድ የለም። ሰዎች ስለተናገሩ አይደለም። የተሳሳቱ ብዙ ተናግረዋል። ድሮም ቢሆን ተናግረዋል። ድሮም ሲናገሩ ነበር። እነ ቃሩን፣ እነ ሃማን፣ እነ ፍርዓውንም አነ ረብኩም ልአዕላ ብለው ነበረ። እኔ የበላይ ጌታችሁ ነኝ ብለው ነበር። የእነሱ ሁሉ ጌትነት ከሰመ። ማናቸውም ቢሆኑ በዚህ ንግግራቸው አልዳኑ፣ ተቀጡ፣ ጠፉ። ነቢያቶችም ግን ፈጣሪ የእሱን ክብር ሊያስከብሩ የእሱን ክብር ሊያስጠብቁ ነው እና የላካቸው። በዚሁ ኢስላማዊ ጎዳና ላይ ሁላችንም ተሰማርተን ከሞት በኋላ ላለው ዓለም ዘላለማዊ የሆነችውን ጀነትን ለማግኘት እነሆ ወደ ኢስላም ኑ፣ ወደ ቁርአን ኑ፣ ወደ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ጎዳና ኑ። ይሄ ግብዣችን ነው። በነፃ ነው፣ ያለምንም ክፍያ፣ ያለምንም ተአምራት፣ ያለምንም ምንም ነገር አላህ ባወረደው ቁርአን መሰረት ጥሪያችንን እናስተላልፋለን። ይሄ ሐቅ የሆነ የእውነታ የነቢያቶቹን መልእክት ነው። ጀዐለኒ አላሁ ሁዳተን መህድይን ላ ዳሊነ ወላ ሙድሊን ወወፈቀና ሊማ ዩሕብሁ ረቡና ወየርዳ።